አሃዱ አምላክ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ክርስቶስ በታላቅ ኃይልና ሥልጣን ከሙታን መካከል ተለይቶ ተነሳ፣ ሰይጣንንም አሰረው፣ አዳምንም ነፃ አወጣው። ሰላም ከእንግዲህ ወዲያ ደስታና ሰላም ሆነ። ክቡራን ሊቃውንተ ቤተ ክርስቲያን በየማዕረጋችሁ፣ አባቶቼ ካህናት፣ በአገልግሎት የምትመስሉኝ ወንድሞቼ መምህራን ወንጌል፣ ወንድሞች ዲያቆናት፣ የእግዚአብሔር ልጆች፣ የድንግል ማርያም ወዳጆች እንደምን አመሻችሁ። በቸርነቱ ሳይገባን የኃጢአታችንን ብዛትና የሰውነታችንን ክፋት ተመልክቶ ሳያጠፋን ዕድሜ ለንስሐ ሰጥቶ ዳግም በቅድስናው ስፍራ ሰብስቦ ስሙን እንድንጠራ ቃሉን እንድንሰማ የፈቀደልን የአባቶቻችን የቅዱሳን አምላክ የሰራዊት ጌታ እግዚአብሔር ስለማይነገረው ስጦታው ክብርና ምስጋና ይግባው። የእናታችን የእመቤታችን የቅድስተ ቅዱሳን የድንግል ማርያም የወላዲት አምላክ ረድኤትና በረከት ለዘላለሙ በሁላችን ላይ አድሮ ይኖር። በቅድሚያ እግዚአብሔር አምላካችን ሁላችንን በቸርነቱ ጠብቆ እንኳን ለብርሃነ ትንሣኤው በዓል በሰላምና በጤና አደረሰን አደረሳችሁ። የምስጢር ባለቤት እግዚአብሔር አምላካችን ለሁላችንም ምስጢሩን ገልጦ ያስተምረን። ፋሲካ ኦሪት ዘጸአት ምዕራፍ 12 ቁጥር 11። ለዛሬ አምላካችን እግዚአብሔር እንደረዳን መጠን በሚኖረን ጊዜ የምንማርበት የትምህርታችን ርዕስ ይህ ይሆናል። ዛሬ በዚህ ርዕስ ለመማር የመረጥንበት ምክንያታችን በቤተ ክርስቲያናችን ስርዓት መሰረት እንደ አባታችን እንደ ቅዱስ ያሬድ ባህል የዚህ የዘመነ ትንሣኤ አምስተኛው ሰንበት የመዝሙሩ ርዕስ ፋሲካ ይባላል። በተለይም አባታችን ቅዱስ ያሬድ በዝማሬው ፋሲካን እያነሳ በስፋት ስለዘመረ ስያሜው ከዚያ ተወስዷል። እኛም በዚህ ርዕስ ለመማር መርጠናል። ፋሲካ ኦሪት ዘጸአት ምዕራፍ 12 ቁጥር 11። በዚህ ርዕስ ውስጥ በመጀመሪያ ፋሲካ ማለት ምን ማለት እንደሆነ እንመለከታለን። ሁለተኛ በብሉይ ኪዳን ፋሲካ ለምን እንደተደረገ፣ በምን እንደተደረገ፣ እንዴት እንደተደረገ እንመለከታለን። ሶስተኛ በሐዲስ ኪዳን ፋሲካ ለምን እንደተደረገ፣ በምን እንደተደረገ፣ እንዴት እንደተደረገ ከተመለከትን በኋላ ዛሬ እኛ ፋሲካውን ስናስብና ስናከብር እንዴት አድርገን ፋሲካውን ልናከብር እንደሚገባን ተመልክተን ትምህርታችንን እንጠቀልለዋለን። አምላካችን እግዚአብሔር በነገር ሁሉ ማስተዋልን ይስጠን። ፋሲካ በጽር ወይም በግሪኩ ፋሲካ የሚለውን ፓስካ ይለዋል። በዕብራይስጡ ወይም በጥንቱ አረማይኩ ደግሞ ፔሳህ ይለዋል። የቃሉ ትርጉምም ማለፍ፣ አልፎ መሄድ ማለት ነው። እንግሊዞቹም pass over ይላሉ። አልፎ መሄድ ማለታቸው ነው። ሌላው ፋሲካ ማለት መሻገርም ማለት ነው። ማዕዶት ማለት ነው። ፋሲካውን በብሉይ ኪዳን ለምን፣ በምን፣ እንዴት ተደረገ ስንል ጥቂት ነገር እንተርካለን። አበው ነገር ከስሩ ውሃ ከጥሩ ይላሉና ሁላችን እንደምናውቀው እስራኤል ዘሥጋ በግብፅ ባርነት ቤት ሳሉ ከጽኑ መከራ የተነሳ ወደ እግዚአብሔር ጮኹ። እግዚአብሔር ጩኸታቸውን አደመጠ፣ እንባቸውንም ተመለከተ፣ ያድናቸውም ዘንድ ወደደ፣ በረድኤትም ወረደ። ሊቀ ነቢያት ሙሴንና ወንድሙ ካህኑ አሮንን ወደ ፈርዖን ላከ። በሐዋርያት ሥራ ምዕራፍ 7 ቁጥር 34 ላይ በግብፅ ያሉትን የሕዝቤን መከራ ፈጽሞ አይቼ መቃተታቸውንም ሰምቼ ላድናቸው ወረድኩ ነው ያለው አምላካችን እግዚአብሔር። ስለዚህም እግዚአብሔር በረድኤት ወርዶ ሊቀ ነቢያት ሙሴንና ወንድሙ አሮንን ወደ ፈርዖን ቤተ መንግሥት ላካቸው። ፈርዖንንም እንዲህ ብላችሁ ተናገሩ አለ። ያገለግለኝ ዘንድ ሕዝቤን ልቀቅ፣ ይገዛልኝ ዘንድ ሕዝቤን ልቀቅ። እስራኤል ለእኔ የበኩር ልጄ ነው አለ። ኦሪት ዘጸአት ምዕራፍ 4 ቁጥር 22 ላይ በኩር ማለት የመጀመሪያ ነው፣ ቀዳሚ ፊተኛ ማለት ነው። እስራኤላውያን ቀድመው በአባታቸው በያዕቆብ በኩል እግዚአብሔርን ስላመኑ፣ በእግዚአብሔር ስም ስለተጠሩ፣ የበረከት ሕዝብ የእግዚአብሔር ሕዝብ ስለተባሉ እስራኤላውያንን እንዳንድ ሰው አድርጎ እግዚአብሔር እስራኤል ለኔ የበኩር ልጄ ነው ይላል። ፈርዖን የእግዚአብሔርን ሕዝብ እስራኤላውያንን ሊለቅ ፈቃደኛ አልሆነም። ከአንድም ዘጠኝ የተለያዩ መቅሰፍቶች በፈርዖንና በሰራዊቱ በግብፃውያን ላይ እግዚአብሔር አፈራረቀ። አንዱ መቅሰፍት ሲመጣ ሊቀ ነቢያት ሙሴንና ካህኑ አሮንን የግብፁ ፈርዖን እንዲህ ይላል፣ ይሄ መቅሰፍት ከኔ እንዲርቅ ወደ እግዚአብሔር ጸልዩልኝ፣ እኔም ሕዝቡን እለቃለሁ ይላል። ሊቀ ነቢያት ሙሴና ካህኑ አሮን ወደ እግዚአብሔር ጸሎት ያቀርባሉ። እግዚአብሔር መቅሰፍቱን ያቆማል። ወዲያው የፈርዖን ልብ እልህኛ ይሆናል፣ አንገቱም ይደነድናል። እግዚአብሔርን አላውቅም እስራኤልንም አልለቅም እያለ ልቡን ያጸናል። እንዲህ እያለ ዘጠኝ መቅሰፍቶች ተፈራረቁ። እግዚአብሔር 10ኛውን መቅሰፍት ሞተ በኩርን ሊያመጣ ተናገረ። ይሄ ታሪክ ኦሪት ዘጸአት ምዕራፍ 11 ላይ ይቀጥላል። ገና አንዲትን መቅሰፍት በግብፃውያን ላይ አመጣለሁ አለ። እሱም ሞተ በኩር ነበረ። ያን ጊዜ ፈርዖን ሳይወድ በግዱ ይለቃችኋል፣ ሲለቃችሁም ያስቸኩላችኋል ብሎ ተናገረ። እሱም ምንድነው? በግብፃውያን ላይ ይመጣባቸው የነበረ ሞተ በኩር ነው። የግብፁን ፈርዖን ጨምሮ የግብፃውያንን በሙሉ የበኩር ልጅ እግዚአብሔር እንደሚገድል እንደሚቀስፍ ተናገረ። የሰዎቹን ብቻ አይደለም፣ የግብፅን የእንስሳቱን በኩር ሳይቀር የመጀመሪያውን ልጅ ወንድ ወንዱን እግዚአብሔር እቀስፋለሁ፣ እገድላለሁ አለ። ያን ጊዜ ሊቀ ነቢያት ሙሴ እንዲህ ብሎ እግዚአብሔርን ጠየቀ። እንግዲህ አለ፣ የግብፃውያን የበኩር ልጆች የሚቀሰፉ የሚገደሉ ከሆነ የእስራኤል የበኩር ልጆችስ ምን ሊሆኑ ነው? እንዴት ነው ከሞተ በኩር የሚያመልጡት? ከመቅሰፍት እንዴት ይድናሉ? አለ። አምላካችን እግዚአብሔር እንዲህ ሲል ተናገረ። በእያንዳንዱ እስራኤል ቤት ውስጥ የአንድ ዓመት ጠቦት ቀንዱ ያልከረከረ፣ ጠጉሩ ያላረረ፣ ጥፍሩ ያልዘረዘረ ጠቦት ሲመሽ ይታረድ አለ። ይሄ ታሪክ ኦሪት ዘጸአት ምዕራፍ 12 ላይ ይቀጥላል። እንዲህ አድርጉ፣ ደሙን በመቃኑና በሁለቱ መቃንና በጉበኑ ላይ ቀቡት አለ። መቃን ማለት የበሩ ቋሚዎች ናቸው፣ ቀኝና ግራ ያሉት። ጉበን የሚባለው ሁለቱን ቋሚዎች የሚያገናኝ አግዳሚው ነው። እንዲህ አድርጋችሁ ቀቡ። ከዚያም ስጋውን እየጠበሳችሁ ብሉት። ጥሬውን ስጋ እንዳትበሉ፣ የተቀቀለውን ስጋ እንዳትበሉ፣ አጥንቱን እንዳትሰብሩ። ስትበሉ ከመራራ ቅጠል ጋር ትበሉታላችሁ። ስትበሉ ጫማችሁን ተጫምታችሁ፣ ወገባችሁን ታጥቃችሁ፣ በትራችሁን ይዛችሁ፣ ኮፍያችሁን ደፍታችሁ በችኮላ ትበሉታላችሁ። ያን ጊዜ ሞተ በኩር ይመጣል። ደሙን በሉ ባየው ጊዜ ከእናንተ አልፋለሁ። እርሱ የእግዚአብሔር ፋሲካ ነው። ርዕሳችን ነው። ፋሲካ ማለት ማለፍ ነው። ሞት ከእስራኤል ቤት ያልፍ ዘንድ፣ መቅሰፍት ወደ እስራኤል ቤት እንዳይገባ የጠቦቱ ደም ምልክት ሆናቸው። ለምን ደሙ? ይሄ ቤት የእስራኤል ቤት ነው። ይሄ ቤት የሕይወት ቤት ነው። ሞት የማይገባበት፣ መቅሰፍት የማይቀርብበት ቤት ነው ብሎ ምልክት አድርጓል። አሁን ደሙ ሲቀባ የበፊደል፣ በእኛ የበፊደል ምልክት ይኖረዋል። እስቲ በዓይነ ሕሊናችሁ እዩት። በሩን እስቲ እዩትና መቃኑ ይቀባል ደም፣ ጉበኑ ከላይ ያለው ይቀባል። ምን ፊደል ይመስላል? በፊደል ይመስላል። በእስራኤላውያን ሄ የሚባል ፊደል አለ። ይሄም ትርጉሙ ሕይወት ማለት ነው። ለዚህ ቤት የሚገባው ሕይወት ነው እንጂ ሞት አይገባውም። ሞት እዚህ ቤት አይገባም ሲል ነው ያ ምልክት የተደረገው። መጣ ቀሳፊው፣ ሞተ በኩር ገዳዩ። ከዚያም የግብፃውያንን የበኩር ልጆች ቀሰፈ፣ ገደለ። የፈርዖኑን የበኩር ልጅ ሳይቀር በመጅ ወይም በወፍጮ ስር ያለችውን የአገልጋይቱን የገረዲቱን የበኩር ልጅ ሳይቀር የእንስሳቱን በኩሮች ሁሉ ገደለ። በግብፅ ምድር ታላቅ ለቅሶ ሆነ። ሞት ያልገባበት ቤት አልነበረምና ሁሉ ማልቀስ ጀመሩ ይላል። ፈርዖን፣ የግብፁ ፈርዖን በሌሊት ተነስቶ ሙሴና አሮንን አስጠራቸው። ኑ አለ። አሁን እናንተም ውጡ፣ ሕዝቡንም ይዛችሁ ውጡ፣ ለአምላካችሁም መሥዋዕት አቅርቡ፣ እኔንም ደግሞ ባርኩኝ አለ። ለምን? በበኩር ልጄ የጀመረ ሞት እኔንም አይለቀኝም ብሎ ነው። መቼስ ወገኖቼ በውዴታ ፈቅዶ ሕዝቡን ሊለቅ ያልፈለገ ፈርዖን መቅሰፍት ሲመጣ ፈራ፣ ደነገጠ። እያንዳንዱ ግብፃዊ ቤት ውስጥ ሞት ስለገባ ሁሉም ያለቅሱ ነበረ። አስጨናቂም ሳይጨነቅ አይቀርም፣ ገዳይም ሳይሞት አይቀርም፣ የሚያስለቅስም ሳያለቅስ አይቀርም። በሰፈሩበት ቁና መሰፈር አይቀርም፣ በፈረዱበት ፍርድ መፈረድ አይቀርም። እግዚአብሔር እውነተኛ ዳኛ ነው። ጽዋው ሞልቶ ሲተርፍና ሲፈስ እግዚአብሔር ይፈርዳል። እግዚአብሔር ይበቀላል። እግዚአብሔር ለበቀል ሲነሳ ደግሞ ማንም ከእጁ አያመልጥም። እንዲህ ብሎ ነበረ አምላካችን እግዚአብሔር አስቀድሞ ኦሪት ዘጸአት ምዕራፍ 4 ቁጥር 22 ጀምሮ ፈርዖንንም እግዚአብሔር እንዲህ ይላል፣ እስራኤል የበኩር ልጄ ነው፣ ይገዛልኝ ዘንድ ልጄን ልቀቅ አልኩ፣ አንተም ትለቀው ዘንድ እምቢ አልክ። እነሆ እኔ የበኩር ልጅህን እገድላለሁ ትለዋለህ። ይሄ ነው የተፈጸመው። ፈርዖን የእግዚአብሔርን የበኩር ልጆች እስራኤላውያንን አልለቅም አለ፣ አስጨነቀ። ወንድ ወንዶቹን ያስገድል ነበረ። ቁጥራቸው እንዳይበዛና ሀገራቸውን እንዳይወርሱባቸው ፈርቶ ወይም ደግሞ ቁጥራቸው በዝቶ ለጠላት አግዘው እንዳይወጓቸው ብሎ ያስገድላቸው ነበር። እግዚአብሔር ጊዜው ሲደርስ ተነሳ፣ የግብፃውያንን የበኩር ልጆች ቀሰፈ። ሕዝቡ ሁሉ አለቀሱ። በቃ ይውጡ፣ ልቀቃቸው፣ ሁላችንም ከምናልቅ ቢወጡልን ይሻላል አሉ። ፈርዖን አልለቅም ብሎ ነበር። አሁን ሳይወድ በግዱ ለቀቀ። ወይም ደግሞ ከለቀኳችሁም ባዶ እጃችሁን ውጡ ብሎ ነበር። ለሀብታቸው ለንብረታቸው ሲሳሱ ይቀራሉ ብሎ ባዶአችንን አንወጣም፣ እግዚአብሔር የሚያስወጣን ከሆነ እንወጣለን። ወጥተን ምን ልንበላ ምን ልንጠጣ አለ ሊቀ ነቢያት ሙሴ። ደግሞ ለአምላካችን ለእግዚአብሔር ምን ልንሰዋ ነው ባዶአችንን የምንወጣው አለ። የሚገርማችሁ እስራኤላውያን መሸከም እስኪያቅታቸው ድረስ የራሳቸውን ብቻ አይደለም የግብፃውያንን ወርቅ፣ ገንዘብ በሙሉ ይዘው ወጡ። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። የግብፁ ፈርዖን በቅጣት ጊዜ በረከት ይለምናል። እኔንም ባርኩኝ አለ። የበረከት ጊዜ እኮ አልፏል። የሚድንበት የሚጠቀምበት ጊዜ አልፏል። አላወቀበትም። ይጠብቀው የነበረ በኤርትራ ባህር መስጠም ነው። ሞት ነው የሚጠብቀው። አንዳንድ እልህኞች፣ አንዳንድ አምባገነኖች፣ እግዚአብሔርን የማይፈሩ፣ ሰውን የማያፍሩ ጨካኞች፣ አረመኔዎች፣ በንጹሐን ደም የሚታጠቡ እልህኞች ወገኖቼ እግዚአብሔር ለቁጣ ለበቀል ለፍርድ በሚነሳበት ጊዜ በረከት የሚለምኑ ሰዎች አሉ። በረከትም አለፈ። እግዚአብሔር ብዙ ተናገረው፣ አልሰማም አለ። ከዚያ እስራኤላውያን ሕፃናት ሳይቆጠሩ ይላል ታሪኩ ከ600,000 እግረኛ በላይ የሚሆኑ ነፃ ወጡ፣ ተሻገሩ። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ፋሲካ ማለፍ ነው። ሞት ከነሱ አለፈ። መቅሰፍት ከነሱ አለፈ። እሱ ብቻ ግን አይደለም። ፋሲካ መሻገር ነው፣ ማዕዶት ነው። እስራኤላውያን ከግብፅ ወደ ምድረ ርስት የነጻነት ጉዞ ጀመሩ። ከመከራ ወደ ክብር ተሻገሩ። ከእስራት ተፈቱ። ቀንበራቸው ተሰበረ፣ ወጥመዳቸው ተበጣጠሰ፣ እንባቸው ታበሰ፣ ልቅሷቸው ለሳቅ ሐዘናቸው ለደስታ ተቀየረ። ፋሲካ ፍስሐም ነው፣ ደስታም ነው። እስራኤል ቤት ደስታ፣ ግብፃውያን ቤት ለቅሶ፣ ሐዘን። ተለዋወጠ እኮ ነገሩ። እስራኤል ሲደሰቱ ሲስቁ፣ ግብፃውያን ማልቀስ ቀጠሉ። እንዲህ ነው ፋሲካ የሆነው። አስተውሉ። አንተ ሳትጠፋ የምታጠፋ ወዮልህ። አንተ በአንተ ላይ ወንጀል ሳይደረግብህ ወንጀል የምታደርግ ወይ ወዮልህ። ማጥፋትህን በተውክ ጊዜ ትጠፋለህ፣ መወንጀልህን በተውክ ጊዜ ይወነጅሉሃል ይላል ትንቢተ ኢሳይያስ ምዕራፍ 33 ቁጥር 1 ላይ። የጊዜ ጉዳይ ነው። የግብፁ ፈርዖን እና ግብፃውያን እስራኤላውያንን በግፍ ነበረ የሚያሰቃዩት፣ በግፍ ነበረ የሚገድሉት። ግን ማሰቃየታቸውን፣ ማጥፋታቸውን፣ መግደላቸውን በተው ጊዜ የእግዚአብሔር የበቀል የፍርድ ጊዜ ሲደርስ እነሱም ተሰቃዩ። ፈርዖን ከለቀቃቸው በኋላ እንኳን ተጸጸተ። ጦሩን አስከትቶ እየገሰገሰ ወደ ኤርትራ ባህር መጣ። እስራኤላውያን በእግዚአብሔር ቸርነት በሊቀ መላእክት በቅዱስ ሚካኤል አማላጅነትና መሪነት ሊቀ ነቢያት ሙሴ ከእግዚአብሔር በተሰጠው በትር የኤርትራን ባህር ሲመታ ባህሩ ለሁለት ተከፈለ፣ እንደ ግድግዳ ቆመ፣ እንደ ሳር ክምር ሆነ። ሕዝቡ በደረቅ ተሻገሩ። ፈርዖንና ሰራዊቱ ደግሞ ሲሞክሩ እግዚአብሔር ያንን ደረቅ ያደረገውን ባህር እንደገና መልሶ በነፋስ ውሃውን አመጣ። ተጠቃለው ከገቡ በኋላ ውሃው አሰጠማቸው። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው እያሉ ዘመሩ። በኦሪት ዘጸአት ምዕራፍ 15 ቁጥር 3 ላይ እነ ሊቀ ነቢያት እነ ሙሴ፣ እነ ካህኑ እነ ቅዱስ አሮን፣ እነሆ የሙሴና የአሮን እህት ማርያም ዘመሩ ከበሮዋን ይዛ፣ እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው አሉ። እግዚአብሔር ሲዋጋ አይታይም፣ ከጣለ፣ ከሰበረ፣ ካደቀቀ፣ ከገደለ በኋላ ነው። ስለዚህ እስራኤል አንድ ጠጠር ሳይወረውሩ፣ አንድ ጦር ሳይሰብቁ፣ አንድ ሰይፍ ሳይሰነዝሩ ሰልፋቸውን እግዚአብሔር ተሰልፎ ውጊያቸውን እግዚአብሔር ተዋግቶ ነፃ ወጡ። ፋሲካው ለምን ተደረገ? ሞተ በኩር ከእስራኤል እንዲያልፍ ተደረገ። መቅሰፍት ወደ ቤታቸው እንዳይገባ ተደረገ። ፋሲካው ለምን ተደረገ? እስራኤል ከግብፅ ከባርነት ቤት ነፃ እንዲወጡ ተደረገ። ለእስራኤላውያን እግዚአብሔር ሊፈርድላቸው ፋሲካው ተደረገ። በግብፃውያን ላይ እግዚአብሔር ሊፈርድባቸው ፋሲካው ተደረገ። በግብፃውያን ላይ በፈረደበት ሌሊት ለእስራኤላውያን እግዚአብሔር ፈረደላቸው። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ፋሲካው በምን ተደረገ? ነውር በሌለበት ጠቦት ተደረገ። አሁን ቅዱስ ጳውሎስ ይህንን ሲያመጣ በአንድ ቃል ለዕብራውያን በጻፈው መልእክቱ ምዕራፍ 11 ቁጥር 28 ላይ ቀሳፊው ይላል ወይም ገዳዩ ሞተ በኩር ማለት ነው። የእግዚአብሔርን የበኩር ልጆች እስራኤላውያንን ማለት ነው እንዳይቀስፍ እንዳይነካ ፋሲካንና በሎ ደም መርጨትን በእምነት አደረገ። ሊቀ ነቢያት ሙሴ ነው ይህንን ያደረገው። ምንድን ነው ያደረገው? የእስራኤላውያን የበኩር ልጆችን ሞተ በኩር ወይም ቀሳፊው ገዳዩ እንዳይነካቸው እንዳይቀስፋቸው ፋሲካንና ደም መርጨትን በእምነት አደረገ አለ። ጠቦቱ ተሰዋ፣ ደሙን በመቃኑና በጉበኑ ላይ ረጩ። ስጋውን እየጠበሱ ከመራራ ቅጠል ጋር በሉት። ከዚያ መቅሰፍት ከነሱ አለፈ፣ ሞት ከነሱ አለፈ። ፋሲካ ማለት ይሄ ነው። የአዲስ ኪዳኑስ ፋሲካ ለምንድን ነው የተደረገው? በምንድን ነው የተደረገው? እንዴት ነው የተደረገው? ይሄንን ነው የምንመለከተው። ብሉይ ኪዳን ለአዲስ ኪዳን ምሳሌ ነው። አዲስ ኪዳን ትርጉም ነው። ብሉይ ኪዳን ጥላ ነው፣ አልፏል። ሐዲስ ኪዳን ፍጻሜ ነው፣ ምስጢር ነው። አሁን ይህንን ነው የምናየው። ያ ምሳሌ ነበረ። እስራኤል ዘሥጋ የአዳምና የእኛ የልጆቹ ምሳሌዎች ናቸው። ግብፅ የሲኦል ምሳሌ ናት። እስራኤላውያንን ያስጨንቅ የነበረ ፈርዖንና ሰራዊቱ አዳምና እኛ ልጆቹን ያስጨንቁ የነበሩ ዲያብሎስና ሰራዊቱ ናቸው። እስራኤላውያን በግብፅ ለ430 ዘመን እንደነበሩ አዳምና እኛ ልጆቹ ለ5500 ዘመን ሙሉ በሲኦል በባርነት ቤት ውስጥ ነበርን። እስራኤል ከመቅሰፍት ከሞተ በኩር እንዲድኑ ጠቦት እንደተሰዋ አዳምና እኛ ልጆቹ ከመርገመ ሥጋ ከመርገመ ነፍስ፣ ከሞተ ሥጋ ከሞተ ነፍስ፣ ከርደተ መቃብር ከርደተ ሲኦል፣ በሥጋ ሞቶ ወደ መቃብር ከመውረድ በነፍስ ሞቶ ወደ ሲኦል ከመውረድ እንድንድን ጠቦቱ ይሰዋልን ዘንድ ፈቃድ ሆነ። ነውር የሌለው ጠቦት፣ እንከን የማይወጣለት፣ ነቀፋ የማይገኝበት ጠቦት የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ምሳሌ ነው። አስተውሉ። ነውር የሌለበት ጠቦት ነው የሚለው። ቀንዱ ያልከረከረ፣ ጠጉሩ ያላረረ፣ ጥፍሩ ያልዘረዘረ ማለት በሐልዮ በሐሳብ፣ በነቢብ በቃል፣ በገቢር በድርጊት በሥራ ምንም እንከን የማይወጣለት ንጹሐ ባህሪ ጻድቀ ባህሪ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። እንዲህ ብሎ መጥምቀ መለኮት ቅዱስ ዮሐንስ እንደመሰከረለት ነዋ በግዑ ለእግዚአብሔር ዘያትት ወያሴስል ኃጢአተ ዓለም ነው ያለው። የዓለምን ኃጢአት የሚያስወግድና የሚያስተሰሪ የእግዚአብሔር በግ እነሆ አለ። የዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ መጥምቀ መለኮት ቅዱስ ዮሐንስ ይህንን ቃል የተናገረው አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ እሱ ሲመጣ አይቶት ነው። እያሳየ የዓለምን ኃጢአት የሚያስወግድና የሚያስተሰሪ የእግዚአብሔር በግ እነሆ አለው። ለምን በበግ መሰለው? በቁሙ አምላካችን ኢየሱስ ክርስቶስ ወደ በግነት ተለውጦ አይደለም በበግ የመሰለው። ምክንያቱ እንዲህ ነው፣ በግ ትሑት ነው። አምላካችን ኢየሱስ ክርስቶስ መምህረ ትሕትና ነው። ከጽንሰት አንስቶ እስከ ስቅለት ድረስ የተጓዘው ጉዞ የትሕትና ጉዞ ነው። ከሰማየ ሰማያት መውረዱ፣ ከቅድስተ ቅዱሳን ከድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ በተዋሕዶ ከብሮ አምላክ ሰው መሆኑ ትሕትና ነው። በከብቶች በረት መወለዱ፣ በግርግም ላይ መተኛቱ፣ በቅጠልና በጨርቅ መጠቅለሉ ትሕትና ነው። ወደ ግብፅ መሰደዱ ትሕትና ነው። ለእናቱ ለቅድስተ ቅዱሳን ለድንግል ማርያም ለወላዲተ አምላክ እየታዘዘ ቀስ በቀስ ማደጉ ትሕትና ነው። 30 ዘመን ሲሞላው ፈጣሪ ሳለ በፍጡር እጅ፣ የጌቶች ጌታ ሳለ በባሪያው እጅ፣ ሰማያዊ ሳለ በምድራዊው እጅ መጠመቁ ትሕትና ነው። በተናቁት በአህያይቱና በአህያይቱ ግልገል በውርንጫይቱ ላይ መቀመጡ ትሕትና ነው። በኪሩቤል ላይ የሚቀመጥ፣ በነፋስ ክንፍ የሚበር፣ ማንም ሊቀርበው በማይችል ብርሃን የሚኖር እሳተ መለኮት የሆነ አምላክ እኮ ነው። በጸሎተ ሐሙስ ምሽት አደግድጎ ተንበርክኮ ማበሻ ጨርቅ ይዞ የደቀ መዛሙርቱን እግር ማጠቡ ትሕትና ነው። በጸሎተ ሐሙስ ምሽት ታልፎ መሰጠቱ፣ እስከ መስቀል ሞት ድረስ መታዘዙ፣ በሥጋ ሞቶ ወደ ጎልጎታ መቃብር መውረዱ ትሕትና ነው። ትሕትናውን ሲያይ በግ አለው። ሌላው የዋህነቱን ሲያይ በግ አለው። በግ የዋህ ነው። በየዋህነቱ በሸላቾቹ ፊት ምንም ሳይናገር ይቆማል። ቀንድ እያለው አይዋጋም። አምላካችን ኢየሱስ ክርስቶስም የዋህ ስለሆነ ልብሱን ሲገፉት ዝም አለ። ቀሚሱን አውልቀው ዕጣ ሲጣጣሉ እርቃኑን ሲያውሉት ዝም አለ። መሸለት እኮ ማለት እኮ ይሄ ነው።
እንደ በግ ጠቦት ተሸለተ ይላል። እንደ በግ ለመታረድ ተነዳ ይለዋል ትንቢተ ኢሳይያስ ምዕራፍ 53 ቁጥር 7 ላይ። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ይቀበል ዘንድ ያለውን መከራ እየዘረዘረ አስቀድሞ በትንቢት መነጽር ተመልክቶ ሲናገር ነው። በበግ ጠቦት መሰለው። ቀንድ የተባለ ስልጣኑ ነው፣ ኃይሉ ነው፣ የባህሪ አምላክ ነው፣ የባህሪ ፈጣሪ ነው፣ የባህሪ ጌታ ነው። ከመቀጽበት ሊያጠፋቸው ይቻለው ነበር። በየዋህነት ግን እንደ በግ ጠቦት ተሸለተ። ምንም አልተናገረም፣ ዝም አለ፣ አንደበቱንም አልከፈተም። የዋህነቱን ሲያይ ነው በግ ያለው። ምን አለ አምላካችን ኢየሱስ ክርስቶስ? ከእኔ ተማሩ እኔ የዋህ በልቤም ትሑት ነኝና። የማቴዎስ ወንጌል ምዕራፍ 11 ቁጥር 29። እንግዲህ ከዚህ በላይ ምን ትሕትና አለ? ከዚህ በላይ ምን የዋህነት አለ? ሌላው በግ በየዋህነቱ አራጆቹን ተከትሎ ወደ ቄራ ይሄዳል። የእኛም አምላክ የዋሁ በግ፣ የቀራንዮው በግ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በየዋህነቱ ሰቅለው የሚገድሉትን መስቀል ተሸክሞ የተንገላታ ተከትሏቸው ወደ ቀራንዮ ኮረብታ ወጣ። ስልጣን እያለው ከመቅጽበት ሊያጠፋቸው ይችል ነበረ፣ ግን ምንም አላደረጋቸውም። እንዲሁም እንዲህ አለ ታላቁ ሊቅ ቅዱስ ዮሐንስ አፈወርቅ በቅዳሴው፣ በቁጣ ጎተቱት አለ፣ በፍቅር ተከተላቸዋል። የዋህነቱን ሲያይ በግ አለው። ሌላ በብሉይ ኪዳን ለኃጢአት ስርየት መሥዋዕት ሆነው ይቀርቡ ከነበሩት እንስሳት መካከል አንዱ የበግ ጠቦት ነበረና ኢየሱስ ክርስቶስ ደግሞ በሉ ሕዝቡን እንዲቀድስ ከበር ውጪ መከራን ተቀበለ። ዕብራውያን ምዕራፍ 13 ቁጥር 12። ኢየሱስ ክርስቶስ ሕዝቡን በገዛ በከበረ ደሙ ፈሳሽነት እንዲቀድስ ከበር ውጪ በቀራንዮ ኮረብታ በዕፀ መስቀል ላይ ተሰቀለ። የሐዲስ ኪዳኑ መስዋዕት አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። በብሉይ ኪዳን ለኃጢአት ስርየት ብዙ እንስሳት መስዋዕት ሆነው ቀርበዋል። የሐዲስ ኪዳኑ ብቸኛ መስዋዕት አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ቅዱስ ሥጋውን ቆርሶ ቀደሰን፣ ክቡር ደሙን አፍስሶ አከበረን። ለባህሪው ሞት የማይስማማው አምላክ በሥጋ ሞቶ የእኛን ሞት ወስዶ የእሱን ሕይወት ለእኛ ሰጠን። በሞቱ ሞታችንን ሻረ፣ በትንሣኤው ትንሣኤያችንን አበሰረ። ክብር ምስጋና ለአምላካችን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ነው። አስተውሉ። በሚጠፋ ብር ወይም ወርቅ ሳይሆን ይላል፣ ነውር እንደሌለበት ጠቦት በከበረ በክርስቶስ ደም እንደተዋጃችሁ ታውቃላችሁ ይላል ቅዱስ ጴጥሮስ አንደኛ ጴጥሮስ ምዕራፍ 1 ቁጥር 19 ላይ። የተዋጀነው በሚጠፋ ብርና ወርቅ አይደለም። የተዋጀነው ነውር እንደሌለበት ጠቦት በአምላካችን በጌታችን በመድኃኒታችን በኢየሱስ ክርስቶስ የከበረ ደም ፈሳሽነት ነው። ደሙን ባየው ጊዜ ከእናንተ አልፋለሁ አለ። ደሙ ታይቶ ነው እኮ መርገም ከኛ ያለፈው፣ ሞት ከኛ ያለፈው፣ ፍዳ ኩነኔ ከኛ ያለፈው፣ መርገመ ሥጋ መርገመ ነፍስ፣ ሞተ ሥጋ ሞተ ነፍስ፣ ርደተ መቃብር ርደተ ሲኦል ከኛ ያለፈው የክርስቶስ ደም ታይቶ ነው። አስተውሉ። የእስራኤላውያንን የበኩር ልጆች ሞት በእያንዳንዱ ቤት ጠቦቱ ሞተላቸው። ስለ እነሱ ተገብቶ ጠቦቱ ሞታቸውን ስለወሰደ ከእስራኤላውያን የበኩር ልጆች ሞት አለፈ። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በዕለተ ዓርብ በቀራንዮ መስቀል ላይ ተሰቅሎ በሥጋ ስለሞተ ሞት ከኛ አለፈ። የማይሞተው ሞተ በሥጋ፣ ሞትን ይሽረው ዘንድ ሞተ በሥጋ፣ ሙታንን ያድን ዘንድ ሞተ በሥጋ እንዳሉ እነ ቅዱስ ዲዮስቆሮስ በቅዳሴያቸው በሥጋ ሞቶ የእኛን ሞት ወስዶ የእሱን ሕይወት ለእኛ ሰጠን። ቅዱስ ጳውሎስም እንደዚህ ብሎ አንስቶታል። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 3 ላይ መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ ይላል፣ በሥጋ ተቀበረም፣ መጽሐፍም እንደሚል በሦስተኛው ቀን ተነስቷል ነው የሚለው። ሁልጊዜ በሃይማኖት ጸሎት የምናደርሰው ነው። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስን ክፎች በግፍ ሰቀሉት፣ ገደሉት። እንዳይነሳ መቃብሩን በሰራዊትና በመሳሪያ ኃይል አስጠበቁ። የእኛ አምላክ ግን ሕይወት ስለሆነ ሞት አላሸነፈውም። ትንሣኤ ስለሆነ መቃብር ይዞ አላስቀረውም። በሦስተኛው ቀን በኃይሉና በስልጣኑ መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል ተነሳ። ቅዱሳን መላእክት እንዲህ ያሉ፣ ሕያውን አምላክ ከሙታን መካከል ስለምን ትፈልጉታላችሁ? እንደተናገረው ተነስቷል እንጂ በዚህ የለም አሉ። መቃብሩ ባዶ ነው። ድንጋዩ ተንከባሏል። የአመፃ መዝገብ ተገልብጧል። የሞት መውጊያ ተሰብሯል። ጠላት ዲያብሎስንና ሰራዊቱን ከመንገዳችን ላይ በመስቀሉ ጠርቆ አስወግዶልናል። ክብር ምስጋና ለአምላካችን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ይሁን። ከእስራኤል ሞተ በኩር እንዳለፈ ከአዳምና ከኛ ከልጆቹ መርገም አለፈ፣ ፍዳ ኩነኔ አለፈ። ይህን ያጠይቃል። ግብፃውያን በኤርትራ ባሕር እንደሰጠሙ ዲያብሎስና ሰራዊቱ ተጣሉ፣ ከስልጣን ተገፈፉ፣ ከአለቅነት ተሻሩ። አሁን ዲያብሎስና ሰራዊቱ በአዳምና በልጆቹ ላይ ስልጣን የላቸውም። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ድል አድርጓቸዋልና ክብር ምስጋና ለአምላካችን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ነው። የዲያብሎስ ምሳሌ ፈርዖን፣ የአጋንንት ምሳሌ የግብፅ ሰራዊት ተሸንፈዋል፣ ተዋርደዋል፣ ተጥለዋል። አሁን ቦታ የላቸውም ወገኖቼ። ይሄንን የሚያጠይቅ ነው። ፋሲካው ለምን ተደረገ? መርገም ከኛ እንዲያልፍ፣ ፍዳ ከኛ እንዲያልፍ፣ ኩነኔ ሞት ከኛ እንዲያልፍ ፋሲካው ተደረገ። በእውነትም ከኛ አለፈ። ውድ ዋጋ ከፍሎ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ይሄንን አደረገ። እኛ ለመዳን ዋጋ አልከፈልንም። አምላካችን እኛን ለማዳን የመጨረሻ ዋጋ፣ መተኪያና መለኪያ የሌለው ዋጋ ከፍሏል። ዋጋ ከፍሎ ነው ያዳነን። ይህም ብቻ ግን አይደለም። ፍዳ ኩነኔ ብቻ አይደለም ከኛ ያለፈው፣ እኛም ደግሞ ከሞት ወደ ሕይወት ተሻግረናል። ከሲኦል ወደ ገነት ተሻግረናል። ከጨለማ ወደሚደነቅ ብርሃን ተሻግረናል። ለእኛም ማዕዶት ሆኖልናል። ፋሲካ መሻገርም ነዋ። ማዕዶት እኮ ነው። ከሲኦል እጅ እታደጋቸዋለሁ፣ ከሞትም እቤዣቸዋለሁ። ሞት ሆይ መውጊያ ወዴት አለ? ሲኦል ሆይ ድል መንሳትህ ወዴት አለ? ተብሎ ተነግሮ ነበረ። ትንቢተ ሆሴዕ ምዕራፍ 13 ቁጥር 14 ላይ። ለጊዜው እስራኤላውያን ከግብፅ ከባርነት ቤት ነፃ ወጡ በጠቦቱ ደም አማካኝነት። ጠቦቱ ስለተሰዋ፣ ፋሲካ ስለተደረገ፣ በሐዲስ ኪዳን ክርስቶስ የቀራንዮ በግ፣ የዋሁ በግ፣ ትሑቱ በግ፣ የእግዚአብሔር በግ፣ የዓለምን ኃጢአት ያስወገደውና ያስተሰረየው በግ እነሆ ስለተሰዋ እኛ ደግሞ ከሲኦል ከባርነት ቤት ነፃ ወጣን። ሞት ብቻ አይደለም፣ ከእስራኤል ያለፈው መቶ በኩር መቅሰፍት ብቻ አይደለም ያለፈው። እነሱ ደግሞ ወደ ምድረ ርስት፣ ወደ ከነዓን፣ ወደ ዛሬይቱ ኢየሩሳሌም የነጻነት ጉዞ ጀምረዋል። ከእስራት ተፈተዋል። ቀንበራቸው ተሰብሯል። ወጥመዳቸው ተበጣጥሷል። ወደ ክብር ተሻግረዋል። የእኛም ማሰሪያ ገመድ የኃጢአት ገመድ ተበጣጥሷል። ከእስራት ተፈተናል። የከበደው ሸክማችን ቀሏል። ቀንበራችን ተሰብሯል። ከጠላት ከዲያብሎስና ከሰራዊቱ እጅ ነፃ ወጥተናል። ኃጢአት ለባህሪው ማይስማማው አምላክ ስለኛ ተገብቶ ውድ ዋጋ ከፍሎ ይህን አደረገ። ፋሲካችን ክርስቶስ በሉ ተሰቅሎልናልና። አንደኛ ቆሮንቶስ ምዕራፍ 5 ቁጥር 7። እሱ ተሰቅሎ ነው። እሱ ተሰውቶ ነው። እሱ ውድ ዋጋ ከፍሎ ነው። መጀመሪያ መርገማችንን የሻረው፣ የኃጢአታችንን ስርየት የሰጠን፣ ሁለተኛ ከዲያብሎስና ከሰራዊቱ እጅ ያዳነን፣ የታደገን፣ ነፃ ያወጣን እርሱ ኃጢአትን ሊያስወግድ እንደተገለጠ ታውቃላችሁ፣ በእርሱም ኃጢአት የለም ይላል አንደኛ ዮሐንስ ምዕራፍ 3 ቁጥር 5 ላይ። ነውር የሌለበት ጠቦት ያለው ለዚህ ጠቦት አለው። በጠቦት መሰለው። የአንድ ዓመት ጠቦት ግልገል አላለውም፣ ወይም በጣም ትልቅ በግ አላለውም። ጠቦት ነው ያለው። ጠቦት ያለበት ምክንያት አምላካችን መስዋዕት ሆኖ የቀረበው የ33 ዓመት ሆኖ ነው። ዘመን የማይቆጠርለት አምላክ በስጋ ማርያም ዘመን ተቆጥሮለታልና ከግልገል ከፍ ያለ ከበግ ዝቅ ያለ መሀል ላይ ያለው ማን ነው? ጠቦት ነው። በእድሜው 33 ዓመት ስለሆነው በስጋ በጠቦት መሰለው። ስለዚህ መስዋዕት ሆኖ ቀረበ፣ ዓለሙን አዳነ። የአዲስ ኪዳኑ ፋሲካ ለምን ተደረገ? መጀመሪያ መርገም፣ ፍዳ፣ ኩነኔ፣ ሞት ከኛ እንዲያልፍ፣ ሁለተኛ እኛ ወደ ገነት እንድንሻገር ነፃ እንድንወጣ ማለት ነው። የመንግሥተ ሰማያትን ጉዞ እንድንጀምር ፋሲካው ለዚህ ተደረገ። ፋሲካው በምን ተደረገ? በቀራኔው በግ፣ በትሑቱ በግ፣ በየዋሁ በግ፣ በእግዚአብሔር በግ፣ በአምላካችን በጌታችን በመድኃኒታችን በኢየሱስ ክርስቶስ ቅዱስ ሥጋና ክቡር ደም ተደረገ። እስከ መስቀል ድረስ መስዋዕት ሆኖ ቤዛ ሆኖ ፋሲካውን አደረገልን። ፋሲካችን ክርስቶስ። ፋሲካው እንዴት ነው የተደረገው? ዛሬ ፋሲካውን እንዴት እናድርገው? ይሄ ነው ጥያቄው። ፋሲካው ተደርጓል። እስራኤል ካደረጉት ፋሲካ ጋራ የአዲስ ኪዳኑን ፋሲካውን እያነጻጸርን እናምጣ። እንዴት አደረጉት? ፋሲካውን ሲያደርጉት ምንድን ነበር የተባሉት? በመጀመሪያ ደሙን በመቃኑና በጉበኑ ላይ እርጩት ነው የተባሉት። ለምን? ሞት መቅሰፍት ከእናንተ እንዲያልፍ። አዎ አድርገዋል። ለጊዜው መቅሰፍት ከነሱ አልፏል። በአዲስ ኪዳን ክርስቶስ የከበረ ደሙን አፍስሷል። ስለዚህ ሞት፣ መቅሰፍት፣ ፍዳ፣ ኩነኔ ከኛ አልፏል። ለወደደን ከኃጢአታችንም በደሙ ላጠበን ለእርሱ ለአምላካችን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ከዘላለም እስከ ዘላለም ክብር ምስጋና ይሁን፣ አሜን። ቅዱስ ዮሐንስ በራእዩ መዝግቦታል። ራእየ ዮሐንስ ምዕራፍ 1 ቁጥር 5 ወምድርኒ ትገብር ፋሲካ ተሐጺባ በደመ ክርስቶስ እያልን ነው የምንዘምረው። ምድር ፋሲካውን ታደርጋለች። ምድር ፋሲካውን ታከብራለች። በምድር እኛን የሰው ልጆችን ይናገረናል። ለመጽሐፍ ቅዱስ በማደሪያው አዳሪዎቹን በመኖሪያው ነዋሪዎችን መናገር ልማድ ነውና ምድር የተባልን እኛ አዳምና ልጆቹ ፋሲካን እናደርጋለን። ለምን? በክርስቶስ ደም ታጥበናል፣ በክርስቶስ ደም ነስተናል፣ በክርስቶስ ደም ተቀድሰናልና። ይህንን የሚያጠይቅ ነው። አስተውል ወገኖቼ። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ መስዋዕት ሆኖ ቀርቧል። ደሙን በመቃኑና በጉበኑ ላይ መርጨት ማለት እንዲሁ ብቻ አይደለም። ዛሬ የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ሥጋውን መብላት ነው። ክቡር ደሙን መጠጣት ነው። ይሄን ስናደርግ አጋንንት አይቀርቡንም፣ ሞት አያገኘንም። ዘበልዐ ሥጋየ ወሰትየ ደምየ ቦ ሕይወት ዘለዓለም፣ ሥጋዬን የበላ ደሜንም የጠጣ የዘላለም ሕይወት አለው። የዮሐንስ ወንጌል ምዕራፍ 6 ቁጥር 54። እስራኤል ዘሥጋ የጠቦቱን ደም መቃኑና ጉበኑን ቀቡ። ሞት ወደ ቤታቸው አይገባም። ሕይወት አገኙ፣ ከሞት አመለጡ። እኛም ዛሬ ሥጋውን እንብላ ደሙንም እንጠጣ፣ ለዘላለም በሕይወት እንኖራለን። ይህንን ማድረግ ነው። ስትበሉ ጥሬውን እንዳትበሉ የተጠበሰውን ብሉ። ጥሬውን አትብሉ ማለት የበሉት የጠጡት ደም ይሆናል። አስተውሉ። ነፍስ ደግሞ በደም ውስጥ ታድራለች። ነፍሳችሁ የምታድርበትን ደማችሁን በእርግጥ እሻዋለሁ ይላል ኦሪት ዘፍጥረት ምዕራፍ 9 ቁጥር 5 ጀምሮ። የበሉት የጠጡት ደም ነው የሚሆነው። ደግሞ ደም የነፍስ ማደሪያዋ ነው። ጥሬ ከሆነ ጥሬ መብላት ነፍስ እንደ መብላት ነው። ስለዚህ ጥሬውን አትብሉ የተባሉት እነሱ የደማዊቱን ነፍስ የጠቦቱን ነፍስ አብረው እንዳይበሉ የነፍስ ማደሪያዋ ደም ስለሆነ ማለት ነው። አንዱ እሱ ነው። ሌላው በብሉይ ኪዳን እስራኤል ዘሥጋ ደም አይበሉም። ለምንድን ነው? ደም ለኃጢአታቸው ስርየት መስዋዕት ሆኖ ይቀርብ የነበረ ነው፣ ለእግዚአብሔር የሚሰዋ ነው። ስለ ሁለት ምክንያት። አሁን ጥሬ አለመብላት ማለት በአዲስ ኪዳን የምንቀበለው ስጋና ደም ነፍስ የተዋሃደው ነው አትበሉ። ነፍስ የተለየው መለኮት የተዋሃደው ቅዱስ ስጋውን እንበላለን፣ ክቡር ደሙን እንጠጣለን በሉ ለማለት እኮ ነው። ጥሬ አትብሉ ማለት እኮ ነው። እኛ የምንቀበለው ስጋና ደም ነፍስ የተለየው መለኮት የተዋሃደው ነው። ይህም ማስተዋል ያስፈልጋል። ሌላው ምን አለ? የተቀቀለውን አትብሉ አለ። የተቀቀለውን አትብሉ ማለት ደግሞ እንደዚህ ነው። ሲቀቀል ስጋ ከአጥንቱ ምን ይላል? ይለያል። ስጋው ይፈርሳል እዛ ውስጥ። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስን በመቃብር ስጋው መፍረስን መበስበስን አይቷል፣ አግኝቶታል። አትበሉት ለማለት ነው። ቅዱስህንም በሉ መበስበስን ያይ ዘንድ አትሰጠው። አባታችን ክቡር ዳዊት የዘመረው መዝሙር ነው። እዚያ መዝሙር 15 ቁጥር 10 ጀምሮ ተመዝግቧል። ስለ አምላካችን ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ትንሣኤ የተናገረው ቃል ነው። ስለ ክርስቶስ ትንሣኤ አስቀድሞ አይቶ ስጋው በመቃብር መፍረስን መበስበስን እንዳላየ ተናገረ ብሎ ሊቀ ሐዋርያት ቅዱስ ጴጥሮስ በበዓለ 50 ስቦ አምጥቶ በሐዋርያት ሥራ ምዕራፍ 2 ቁጥር 31 ጀምሮ ተናግሮታል። ነፍሱ በሲኦል እንዳልቀረች ስጋውን በመቃብር መፍረስን መበስበስን እንዳላየ ተናገረ አለ። የተቀቀለውን አትብሉ ማለት ክርስቶስ በመቃብር ፈርሶ በስብሶ ቀርቷል አትበሉ። ሙስና መቃብር አላገኘውም። ሞትን ድል አድርጎ ቅድስት ነፍሱን ከቅዱስ ሥጋው ጋር አዋሂዶ በኃይሉና በስልጣኑ ተነስቷል። በ40ኛውም ቀን በክብር አርጓል። በአብ ዕሪና ተቀምጧል። ዳግም ለፍርድ በግርማ መለኮት፣ በመለኮታዊ ግርማ፣ በክበበ ትስብእት፣ በሰው መጠን፣ በሥጋ ማርያም ከእልፍ አእላፋት ወትእልፊተ አእላፋት ቅዱሳን መላእክት ጋር ይመጣል። ክብረ ምስጋና ይግባው አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ። የተቀቀለውን አትብሉ ማለት ነው። አጥንቱን አትስበሩ ብሏል። አጥንቱን አትስበሩ ሲል ለጊዜው እስራኤላውያን አለመጎዳታቸውን፣ ግብፃውያን መጎዳታቸውን ያመለክታል። ሌላው ኃጥአን መጎዳታቸውን፣ ጻድቃን አለመጎዳታቸውን ያጠይቃል። አጥንቱን አትስበሩ። ሌላው ነገር ደግሞ እንደዚህ ነው። በዕለተ ዓርብ ክርስቶስ በቀራንዮ መስቀል ላይ በተሰቀለ ጊዜ የሁለቱን ወንበዴዎች አጥንት እየሰበሩ ነው ያወረዱት ከመስቀል ላይ። የክርስቶስን አጥንት ግን አልሰበሩም። የአርማትያሱ ደጉ ቅዱስ ዮሴፍና የማታው ተማሪ የአይሁድ አለቃ ኒቆዲሞስ የክርስቶስን ሥጋ ከችንካር አላቀው ከመስቀል አውርደው በአዲስ በፍታ ገንዘው በአዲስ መቃብር ነው የቀበሩት። ለምን? አጥንቱን አትስበሩት የሚል አለና ይላል። ዮሐንስ ወንጌል ምዕራፍ 19 ከቁጥር 31 ጀምሮ የተመዘገበውን ታሪክ ተመልከቱት። የክርስቶስን አጥንት አልሰበሩም። አጥንቱን አትስበሩ ማለት እሱ። ሌላው አጥንቱን አትስበሩ ማለት በመለኮቱ ፍጡር ነው አትበሉ ነው። እንደነ አርዮስ ክርስቶስን ፍጡር የሚሉ አሉ። ዛሬም አርዮሳውያን አሉ ክርስቶስን ፍጡር የሚሉ። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ግን ከባህሪ አባቱ ከእግዚአብሔር አብ ከባህሪ ሕይወቱ ከእግዚአብሔር መንፈስ ቅዱስ ጋር የተካከለ አንድ አምላክ ነው። የኃያላን ኃያል፣ የጌቶች ጌታ፣ የአማልክት አምላክ፣ የነገስታት ንጉሥ ነው። እሱ ፈጣሪ ነው እንጂ ፍጡር አይደለም። እሱ ተለማኝ ነው እንጂ ለማኝ አይደለም። እሱ ተማላጅ ነው እንጂ አማላጅ አይደለም። እሱ የዘላለም አምላክ ነው እንጂ ሺህ ዓመት ገዝቶ ስልጣኑን ለአባቱ የሚያስረክብ አይደለም። ሁላችንም በሉ በኢየሱስ ክርስቶስ ተፈጠርን። ኤፌሶን ምዕራፍ 2 ቁጥር 10። በማን ተፈጠርን? በኢየሱስ ክርስቶስ። በሱ ተፈጠርን። በአዲስ ተፈጥሮ የፈጠረን አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። በጥንተ ተፈጥሮ የፈጠረን እሱ ነው። ከባህሪ አባቱ ከእግዚአብሔር አብ ከባህሪ ሕይወቱ ከእግዚአብሔር መንፈስ ቅዱስ ጋር የተካከለ አንድ አምላክ። ብዙዎች ግን ይህን አያውቁም። አጥንቱን እየሰበሩ ነው፣ ፍጡር ነው እያሉት ነው። ስትበሉት ከመራራ ቅጠል ጋር ብሉ። ለጊዜው ያልቦካ ቂጣ ይበሉ ስለነበረ ሆዳቸውን እንዳያማቸው ነው ከመራራ ቅጠል ጋር ብሉት የተባለው፣ ሆዳቸው እንዳይቆርጣቸው። ምስጢሩ ግን እንደዚህ ነው። ከመራራ ቅጠል ጋር ብሉት የተባሉት መራራ የነበረውን የግብፅን የመከራ ኑሮ እንዲያስታውሱ ነው። እኛ አሁን ከመራራ ቅጠል ጋር እንበለዋለን። ስጋውና ደሙን ስንቀበል ምን ማለት ነው? መራራ ቅጠል፣ መራራ ቅጠል በመጀመሪያ ስጋውና ደሙን ስንቀበል በሲኦል እንኖር የነበረውን የመከራ ኑሮ፣ የስቃይ ኑሮ ያስታውሰናል። ሌላው ከመራራ ቅጠል ጋር መብላትም ማለት ክርስቶስ ስለኛ ሲል የተቀበለውን መከራ፣ የተሰቃየውን ስቃይ ያስታውሰናል። መራራ ቅጠል ዛሬ 18 ሰዓት መጾም ነው። ሌላ መራራ ቅጠል እንዳታስቡ። ለምን? አምላካችን ኢየሱስ ክርስቶስ ታልፎ የተሰጠው ጸሎተ ሐሙስ ምሽት ስንት ሰዓት ነው? 3 ሰዓት ነው። ከ3 ሰዓት እስከ ሚነጋ 9 ሰዓት አለ፣ እስከ 12 ሰዓት። ጠዋት ደግሞ ዕለተ ዓርብ ከ1 ሰዓት እስከ 9 ሰዓት ቅድስት ነፍሱን ከቅዱስ ሥጋው እስኪለይ ድረስ 9 ሰዓት አለ። 9 እና 9 18 ሰዓት። የበላነው የጠጣነው ከሆዳችን ሲጠፋ ለአፋችን ምሬት ሲሰማን መብላት ስጋውና ደሙ። ቤተ ክርስቲያን ስንዱ ናት። የክርስቶስን መከራ እንድናስብ ነው። አሁን መራራ ቅጠል ማለት አፋችን ምሬት እስኪሰማው ድረስ መጾም ነው። እሱ ያን ሁሉ መከራ ተቀበለልን። እኛ 18 ሰዓት ቆይቶ ስጋው ደሙን መቀበል ከብዶናል። እስቲ በዓይነ ሕሊናችን እንውጣ ከቀራንዮ ቆራብታ ምን ያልከፈለው ዋጋ አለ? እንዴት ነው እኛ 18 ሰዓት ከእህል ከውሃ ተከልክለን መቆየት ያቃተን? አንዳንዶቻችን ደፋሮች ሆነናል። ምን አለበት የሚሉ ሰዎች አሉ። በፍጹም። አሁን ማታ እኮ ብዙ ሰዓት በምን ያልፋል? በእንቅልፍ እኮ ያልፋል። ትንሽ ሰዓት እኮ ነው ከምግብ ከውሃ ተከልክለን እንቆየው። የጤንነት ችግር ከሌለ በስተቀር፣ ከ7 ዓመት በታች የሆኑ ሕፃናት ካልሆኑ በስተቀር ጤነኞች ሁላችን 18 ሰዓት ቆይተን መቀበል። ስጋውን ስትበሉ፣ የጠቦትን ስጋ ስትበሉ ጫማችሁን አጥልቃችሁ ብሉ ነው ያላቸው። ጫማ መጫመት ወንጌልን ሰርቶ የጽድቅ ሥራ በጎ ፍሬ አፍርቶ መቀበል ነው። በጫማ የተመሰለ ወንጌል ነው። እግዚአብሔር ለሁላችን በልቡናችን እግሮች ላይ የሰላምን ወንጌል ያጫምተን። ለጊዜው እስራኤል ያስቸኩሏቸዋልና ነው። ጫማችሁን አጥልቃችሁ፣ ወገባችሁን ታጥቃችሁ፣ በትራችሁን ይዛችሁ፣ ኮፍያችሁን ደፍታችሁ የቸኮላችሁ ብሉት የተባሉ ስለሚያስቸኩላቸው ቶሎ ነው። በቃ መቅሰፍቱ ይመጣል። የግብፃውያን በኩር ልጆች ይቀሰፋሉ፣ እነሱንም ውጡልን ይሏቸዋል። ለዛ ነው እኛ ወንጌልን ተጫምተን በእግረ ልቡናችን መቀበል፣ ወገባችንን ታጥቀን በንጽህና በቅድስና ታጥቀን፣ እግዚአብሔር የልቡናችንን ወገብ በንጽህና በቅድስና ያስታጥቀን። አንዳንዳቻችን አፍረናል፣ ተዋርደናል። ሰው መቼስ ልብሱን በዝናር በቀበቶ በመቀነት ካልታጠቀ ምን ይሆናል? ይወልቃል፣ ሀፍረቱ ይታያል፣ ይገለጣል። እኛም በኃጢአት አፍረን የለ እንዴ? ተዋርደን የለ እንዴ? ወገባችሁ የታጠቀ መብራታችሁ የበራ ይሁን አይልም እንዴ? ሉቃስ 12 ቁጥር 35 ላይ። ሌላ እኮ መታጠቂያ እንዳይመስላችሁ፣ ንጽህና ቅድስና ነው። በትራችሁን ይዛችሁ፣ በትረ መስቀልን ይዛችሁ፣ መስቀል ምልክቱን ይዘን መልካም ነው። አዳምና እኛ ልጆቹ ክብር ያገኘንበት፣ ዲያብሎስና ሰራዊቱ ያፈሩበት የድላችን አርማ የነጻነታችን ምልክት። ሌላ በመስቀሉ የተከፈለልንን ዋጋ የተፈጸመልንን ቤዛነትና መስዋዕትነት እያሰብን የክርስቶስን መከራ መስቀል እያሰብን፣ ሌላው ምልክቱን ብቻ ሳይሆን መልእክቱንም ይዘን በትር መያዝ ማለት መስቀል መልእክቱ ትህትና ነው። ትሑታን ሆነን፣ ይቅርባይነት ነው፣ ይቅርባዮች ሆነን፣ ትዕግስት ነው፣ ታጋሾች ሆነን፣ ፍቅር ነው፣ የፍቅር ሰዎች ሆነን፣ ለኃጢአት ሞቶ ለጽድቅ መኖር ነው መስቀል ማለት። እንዲህ ይሄንን ይዘን በእውነት መስቀል ምልክቱን ከመልእክቱ ጋር ይዘን ስጋው ደሙ እንድንቀበል ይርዳል። አንዳንዶቻችን ዘንድ መልእክቱ የለም፣ ምልክቱ ብቻ አለ። አምላካችን ግን ምልክቱን ከመልእክቱ ጋር ይፈልጋል። ኮፍያችሁን ደፍታችሁ፣ ይሄ ደግሞ አክሊለ ሦክን ክርስቶስ የሕይወት አክሊል የብርሃን አክሊል ሊያቀዳጀን የተደፋበትን የእሾህ አክሊል እያሰባችሁ ተቀበሉ። የእሾህ እሾህ እንዳይመስላችሁ እኮ ከብረት የተሰራ እሾህ እኮ ነው የደፋው ለእኛ ሕይወት አክሊል ሊያቀዳጅ። ስለዚህ ይሄንን እያሰባችሁ ተቀበሉ ነው። ስትበሉ አታሳድሩት፣ ብሉት ተብሏል። ከዚያም ምናልባት ከተረፈ በእሳት አቃጥሉት ነው ያለው። አድርገውታል፣ ያደርጉታል እነሱ። ምን ማለት ነው? ክርስቶስ በቀራንዮ ኮረብታ በመስቀል ላይ ተሰቀለ። ስጋው በመስቀል ላይ አላደረም። የተሰቀለበት ቀራንዮ ለተቀበረበት ጎልጎታ ቅርብ ስለሆነ በዕለቱ ከመስቀል አውርደው በ11 ሰዓት ቀብረውታል። ይሄ የሚያመለክት ነው። ሌላው ካሳ ሳይፈጸም አደረ አትበሉ ነው። ክርስቶስ ካሳ ከፍሏል፣ አድኖናል፣ ታድጎናል። ይህን ያጠይቃል። ከአንድ ቦታ ወደ ሌላ ቦታ አትውሰዱት፣ በዚያው በተሰዋውበት ቦታ ይለቅ ይጨረስ ነው ያለው። ይህም በኦሪት ዘዳግም ምዕራፍ 16 ከቁጥር 3 ጀምሮ ተመዝግቧል። ፋሲካው እንዴት እንደሚደረግ በአንድ ቤተ መቅደስ ይሰዋል። ከዚህ ቤተ መቅደስ እዚሁ ነው የሚያልቀው፣ ሌላ ቦታ አይወሰድም። አልታዘዘም። በዛው ቤት ይለቅ ነው የተባለው። በአንዲት ቤተ ክርስቲያን ይሰዋል፣ በዛው ያልቃል። በየቦታው እየወሰዱ አይሰዋም። የእግዚአብሔር ስም በሚጠራበት በቅድስናው ስፍራ ነው ፋሲካው የሚደረገው። በዚህ ነው። ቅዱስ ሥጋውና ክቡር ደሙ ዕለት ዕለት በቅዳሴ ጊዜ እየተፈተተ የሚቀርበው በቤተ መቅደስ በቤተ ክርስቲያን ነው። በሌላ ቦታ አይሆንም። አልታዘዘም። ይህንን ያጠይቃል። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ እነሆ መቼ እንደሚመጣ ስለማናውቅ፣ እኛ መቼ እንደምንሞት ስለማናውቅ እየቸኮልን መብላት፣ ፈጥነን መብላት፣ ቶሎ ብለን መብላት፣ ወጥቶ መግባት የለም፣ ተቀምጦ መነሳት የለም። ዘመኑ እጅግ እጅግ አጭር ነው። እድሜያችን ከሸማኔ መወርወሪያ ይልቅ እየቸኮለ ነው። ከሚሮጥ ሰው ይልቅ እየፈጠነ ነው። ተዘጋጅታችሁ ኑሩ ነው። እነሱ ቸኩለው ነበረ እንዲበሉ የታዘዙት። እኛም እንቀበል ሥጋ ወደሙን። መቼ እንደምንጠራ አናውቅም። አሁን ሞት ደጃፋችን ላይ ነው። የሰው ሕይወት በዚህ ዘመን በጣም ርካሽ ነው፣ ዋስትና የለንም። ስለዚህ ቶሎ ፈጥነን መብላት አለብን። የበላነውን እንብላ፣ የተረፈውን ደግሞ በእሳት ጨምሩት አለ። ያወቃችሁትን አውቃችሁ፣ የተመራመራችሁትን ተመራምራችሁ፣ የደረሳችሁበትን ደርሳችሁ፣ ሌላውን ደግሞ ማን ያውቃል? እግዚአብሔር ያውቃል፣ መንፈስ ቅዱስ ያውቃል በሉ። የእኛ እውቀት ውስን ነዋ። በእሳት መጨመር ማለት በእሳት የተመሰለ መንፈስ ቅዱስ ነው፣ ለእሱ መስጠት ነው። በቃ እጹብ ድንቅ ማለት ነው። አንተ ግን አንተ ግሩም ነህ ማለት ነው። እግዚአብሔር እንዲበሉት ስራ ግሩም ነው ማለት ነው። የእኛ አቅም የተወሰነ ስለሆነ ይሄንን አድርጉ ነው የተባልነው። የመጨረሻው ነገር ፋሲካውን ማድረግ እርሾን አስወግደን። እስራኤላውያን ፋሲካን ሲያደርጉ አሮጌውን እርሾ ከቤታቸው ያስወግዳሉ። አሮጌ እርሾ ቤት ውስጥ መገኘት፣ አሮጌ እርሾ መወገድ አለበት። ፋሲካው ከአሮጌ እርሾ ጋር አይደረግም። ምን አለ ቅዱስ ጳውሎስ? ፋሲካችን ክርስቶስ ተሰቅሎልናልን አለ። እንግዲህ አለ የቂጣውን በዓል በአሮጌ እርሾ፣ በትዕቢት፣ በቅንዓት፣ በክርክር፣ በአድመኝነት አናድርግ አለ። አዲሱን ሊጥ ትሆኑ ዘንድ አሮጌውን እርሾ አስወግዱ። ለምን? ጥቂት እርሾ ሊጡን ሁሉ ያቦካዋል። እስራኤላውያን ከቤታቸው እርሾ ያስወግዳሉ። ለምንድን ነው? ለጊዜው በቁሙ ያልቦካ ቂጣ ይበሉ ስለነበር ነው። ሊጡን በማቡኪያ ተሸክመው ነው እየሮጡ የወጡት። ስለዚህ ነው ቂጣ የሚበሉት በቁሙ እሱ ነው። ምስጢሩ ግን ከባርነት ኑሮ ምን አለን? ተላቀቅን። ያው መቼስ አሮጌ እርሾ ይኮመጥታል አይደል? ያ የመከራ ኮመጠጠ ነገር ደግሞ ይጣፍጣል። ያ የመራራ ሕይወት ከኛ አለፈ ነው። አሁን አሮጌ እርሾ ማስወገድ ከመራራ ሲኦል ከባርነት ቤት ከዲያብሎስ አገዛዝ ነፃ ወጥተናል። አሁን የሚመር የኃጢአት ስራ ከኛ ሕይወት መወገድ አለበት። አሁን አሮጌውን እርሾ የምናስወግደው ማቡኪያ ከተባለ ከልቡናችን ከሕይወታችን ነው። በአንዳንዶቻችን ልቡና ውስጥ እስካሁን አሮጌ እርሾ አለ። የቅናት፣ የሐሜት፣ የተንኮል፣ የትዕቢት፣ የሐሰት፣ የሥጋ ሥራ፣ የጨለማ ሥራ አሮጌ እርሾ አለ። ይሄ መወገድ አለበት። ፋሲካ ፋሲካ የሚሆነው እርሾውን አስወግደን ስናከብረው ነው። ከነ ዝሙት ከነ አምልኮተ ጣዖት እየሰከርን ዳንኪራ እየረገጥን እየጨፈርን እየዘፈን እየደነስን በሲጋራ በጫትና በአሽሽ ሱስ ሆነን ፋሲካ ብንል ፋሲካው አልገባንም። ለአንዳንዶቻችን ፋሲካ ልማድ ሆኗል። ከልማድ ወጥተን በእውነት ትርጉሙ ገብቶን ፋሲካን እንድናከብር አምላካችን በቸርነቱ ሁላችንን ይርዳን። ከሁላችን ሕይወት ውስጥ አሮጌውን የመለያየት፣ የጎጠኝነት፣ የነውር፣ የርኩሰት እርሾ አምላካችን ያስወግድልን። ጥቂት እርሾ ሊጡን ሁሉ ምን ይለዋል? ያቦኳል፣ ያበላሸዋል። እንደ ግል ተበላሽተናል፣ እንደ ቤተሰብ ተበላሽተናል፣ እንደ ሀገርም ተበላሽተናል በአሮጌ እርሾ ምክንያት። ፋሲካ የሚደረገው በአሮጌ እርሾ አይደለም። አዲስ ሕይወት ሊኖረን ይገባል። በአዲስ ሕይወት ልንመላለስ ይገባል። ብዙዎች ፋሲካን አድርገው ኤርትራን ባህር ተሻግረው ምድረ ርስት ከነዓንን ሳይወርሱ ኢየሩሳሌም ሳይደርሱ በመንገድ ላይ በምድረ በዳ ቀርተዋል። እግዚአብሔር ከእነርሱ በሚበዙት ደስ አላለውም። እኛም በግብፅ ከተመሰለች ከሲኦል ነፃ ወጥተን በፈርዖን ከተመሰለው ከዲያብሎስ እጅ ተላቀን ወደ መንግሥተ ሰማያት በምናደርገው ጉዞ በምድረ በዳ በሲኦል ወድቀን እንዳንቀር አምላካችን በቸርነቱ ይርዳን። ብዙዎች ነፃ ከወጡ በኋላ ባሪያዎች ሆነዋል። ከከበሩ በኋላ ተዋርደዋል። ከተቀደሱ በኋላ ረክሰዋል። ከተፈቱ በኋላ ታስረዋል። አንዳንዶች ባለማወቅ፣ አንዳንዶች አውቀው በድፍረት እዚያ ውስጥ አሉ። በምድረ በዳ ዓለም ውስጥ ለሰይጣንና ለሰራዊቱ ባሮች ሆነው የሚገዙትን ወገኖቻችንን ከዚያ ፈልቅቆ ያውጣል። እኛም ደግሞ ለጠላት ለዲያብሎስና ለሰራዊቱ ታልፈን እንዳንሰጥ እግዚአብሔር በቸርነቱ ይጠብቀን። በነጻነት ልንኖር በሉ። ክርስቶስ ነጻነት አወጣን። እንግዲህ ጸንታችሁ ቁሙ፣ እንደገናም በባርነት ቀንበር አትያዙ። ገላትያ ምዕራፍ 5 ቁጥር 1 ላይ ፋሲካ ይሄ ነው እንግዲህ። ፋሲካ ነፃ መውጣት ነው። ፋሲካ ሞት፣ መቅሰፍት፣ ፍዳ ኩነኔ ከኛ አለፈ፣ እኛ ደግሞ ነፃ ወጣን፣ ተሻገረን። ስንቶቻችን ነፃነታችንን ጠብቀን እየኖርን ነው? ማንም ሰው ለሚወደውና ለተሸነፈበት ነገር ለእሱ ተገዝቶ ባሪያ ነው የሚሆነው። የእግዚአብሔር ፍቅር የሁላችንን ልቡና ይግዛልን። ፋሲካ ኦሪት ዘጸአት ምዕራፍ 12 ቁጥር 11። የሁላችንን መጨረሻችንን አምላካችን እግዚአብሔር በቸርነቱ ያሳምርልን።